አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የየሱፍ ቲዩብ ተከታታዮች እንደምናችሁ፣ ሰላም ናችሁ? በያላችሁበት ሰላማችሁን ያብዛልን። ዛሬ ይዤላችሁ የምቀርበው ቪዲዮ ከአሁን በፊት ለቅቄላችኋለሁ። ከሚሴ መሰን አካባቢ ላይ እየሰራነው ቤት እሱን ነው ይዤላችሁ የምቀርበው ማለት ነው። እንግዲህ ዛሬ ይህንን ቤት ለመጨረሻ ላይ ድምር አድርሰን ሙሉ ለሙሉ አጠናቀን እዚህ ደረጃ ላይ አብቅተነዋል ማለት ነው። ከዚህ በኋላ እንግዲህ የሚቀረው ማነጣጠፍና አጥቦ ማነጣጠፍ ብቻ ነው። አምፖል፣ ገመድ እንዲሁም ቀለም ቀብተን አምፖሎች ገመድ ገጣጥመን መስተዋትም ተገጣጥሞ እሱን ሙሉ ለሙሉ አጠናቀን ነው ዛሬ የምንገኘው ማለት ነው። ውድና የተከበራችሁ ተከታታዮቼ እንግዲህ ይህ ቤት ጭቃ ቤት ነው። ጭቃ ቤት በማይመስልበት መልኩ በቃ በጅብሰም እጅግ በዘመናዊ መልኩ እና እጅግ በሚያምር ስራ ሰርተነው ነው የምንገኘው ማለት ነው። እስቲ እንግዲህ ለደንበኞቻችን ይሄ ቤት እንዴት እንዳማረና እንዴት እንዳሸበረቀ ዛሬ ላሳያችሁ ወድጃለሁ ማለት ነው። ውድና የተከበራችሁ የዚህ ቻናል ተከታታዮች ለዚህ ቻናል አዲስ ከሆናችሁ subscribe፣ like ማድረጋችሁን አትርሱ። አዳዲስ ቪዲዮ ስንለቅ ይደርሳችኋል። እንዲሁም ደግሞ እኛን አበረታቱን፣ ብርታት የሚሆነን የእናንተ like ስታደርጉልን፣ share ስታደርጉልን ነው። Subscribe ስታደርጉልን እንደዚህ የበረታታና አንዳንድ አዳዲስ ስራዎችን እያልንላችሁ እንቀርባለን። እንግዲህ ብዛት አራት ነው። እሱንም የማሳያችሁ ይሆናል ማለት ነው። አሁን ሳሎን ላይ ነው ያለሁት። እንግዲህ ይሄ እንደምትመለከቱት ሳሎኑ ይሄ ሳሎኑ እንግዲህ ከአሁን ቀደም ስራ እየሰራው እንዲሁም ማቅራጫ አቅርቤ አሳይቻችኋለሁኝ። ይሄ የምታዩት እንግዲህ ከላይ እስከታች ሙሉ ለሙሉ ወጥ ነው። ምንም አባጣ ጎርባጣ የለውም። በጣም እንደምታዩት level የሆነ አሰራር ነው የተሰራው ማለት ነው። ቻክ ነው ኮርኒሱ፣ ግድግዳው በሰጋቱራና በጅብሰም የተደረገ ነው ቻክ የተደረገው። እንግዲህ እንደምታዩት ቀጥ ያለ ነው። ምንም አንድም ቦታ የተወላገደ ነገር የለውም ማለት ነው። በጣም ጠንካራ ነው ከምላችሁ በላይ ሰጋቱራ ነው። በጣም ጠንካራ ነው። በጣም ነው የሚያምረው እንደምታዩት። እንግዲህ ግድግዳው እንዳያችሁት በጣም level ነው። ጭቃ ቤት ቤት ከሰራ ይቀር እንደዚህ ነው። ጅብሰም ከሰራ ይቀር እንደዚህ በቃ level ኡን ጠብቆ መሰራት አለበት። ኮርኒሱ ደግሞ እንደምትመለከቱት እጅግ በሚገርም ዲዛይን የሰራ ነው። በጣም ነው የሚያምረው። ብዙ አይነት አምፖሎች አሉት። Stock light፣ shadow፣ እንዲሁም dim light አለው። በጣም ሲበራ በጣም ነው የሚያምረው። አምፖሉ መሀል ላይ የምትመለከቱት አምፖል ባለፈው ይዤላችሁ ቀርቤያለሁ እሱ ነው። ሲበራ እንግዲህ በምን አይነት መልኩ እንደሚበራ እንዴት እንደሚያምር አሳያችኋለሁ ማለት ነው። እዚህ ጋር ደግሞ እዚህ ጋር TV stand ማስቀመጫ አለ። እነዚህ TV stand ማስቀመጫዎችም ላይ ማብሪያ አሉ። እነዚህ የምትመለከቷቸው ማብሪያ እነዚህም ሲበሩ እንዴት እንደሚበሩ አሳያችኋለሁ ማለት ነው። እዚህ ጋር እንግዲህ ቴሌቪዥኑ እዚህ ጋር ነው የሚታሰረው። ፍሌሹ ሶኬትም እዚህ ጋር አለ። የዚህ አገልግሎትና ጥቅም ከአሁን በፊት ነግራችኋለሁ። በዚህ ጋር የፈለግነውን ዕቃ ማስቀመጥ እንችላለን። እንደገና ደግሞ መጅልስ ስናስቀምጥ አሁን በዚህ ጋር እንደዚህ መጅልሳችን አስቀምጠን በዚህ እንደዚህ ማስቀመጥ እንችላለን ማለት ነው። እና እዚህ ጋር ላይ ቤታችን እንዳይጠብ ይረዳናል። ዕቃ ስናስቀምጥ ቤታችን ጠቦ ሌላ ነገር ላይ ስናስቀምጥ ቤት እንዳይጠብ እንዲሁም ደግሞ ልጆች ሲንቀሳቀሱ እንዳይጥሉት ይረዳል ማለት ነው። እዚህ ጋር ላይ ከሆነ የቤት ጥበት ይቀንስልናል። እንደገና ደግሞ ልጆች እንትን የቴሌቪዥኑን እንዳይጥሉት እንዳይሰበር ያግዘናል ማለት ነው። እንደገናም ሌላም አገልግሎት ይሰጣል እዚህ ጋር። ሲቀጥል ደግሞ ውበትም አለ። በጣም ነው የሚያምረው። አምፖል እንገጥምለታለን። እንዲሁ የተለያየ ዲዛይን ስላለው ውበትም አለው ማለት ነው። እንግዲህ ውድና የተከበራችሁ የየሱፍ ተከታዮች TV stand ማስቀመጫ አብዛኞቻችን ጥቅሙንና ምን አይነት አገልግሎት እንደሚሰጥ ማናውቀዋለን። የዚህ ጥቅም እንግዲህ ከምነግራችሁ በላይ በጣም ብዙ አይነት ጥቅም አለው፣ አገልግሎትም አለው፣ እንደገና ደግሞ ውበትም አለው። ተፈርሾ ደግሞ ይዤላችሁ ቀርባለሁ ማለት ነው። እናም ደግሞ እንግዲህ በተለይ ሳሎናችን ጠባብ ለሆነ ሰው፣ ሳሎኑ ጠባብ ለሆነበት ሰው ይሄንን ማሰራት በጣም ጠቃሚ ነው ማለት ነው። መጅልስ ሲያስቀምጥ እንዳይጠባው ቦታ እንዳይዝበት ይሆናል ማለት ነው። እስኪ እንግዲህ ማብራቶቹ ሲበሩ እንዴት እንደሚያምር ላሳያችሁ። እንግዲህ እንደምታዩት አሁን አምፖሉ በራ።
እነዚህ ማብሪያት ናቸው፣ ስቶክ ናቸው። ሁሉም አይነት ቦታ ላይ እዚህ ጋር አለ፣ እንደዚህ አሉ፣ በዚህ ጋር እንደዚህ አሉ። ይሄ እንደዚህ መደርደሪያው አለ። በቃ ሲበራ እንደምታዩት ልክ ይሄ ሲበራ በቃ ይሄን ራሱ ባናበራው በጣም ነው የሚያምረው ማለት ነው። ቴሌቪዥኑ እዚህ ጋር ይቀመጣል። ይሄ እዚህ ጋር ሲሆን በጣም ነው የሚያምረው። ይሄ እነዚህ ብርሃኖች ራሱ የቴሌቪዥኑን bright በቃ በደንብ ነው እንትን የሚለው፣ አያንጸባርቅም። እንደገና ደግሞ በጣም ያሳምረዋል። እዚህ ጋር ላይ ቴሌቪዥኑ 43 ኢንች ነው። እዚህ ጋር ለ43 ኢንች ነው ታስቦ የተሰራው። እዚህ ጋር ላይ ራሱ ሲቀመጥ በጣም ያሳምረዋል ማለት ነው። በጣም ነው የሚያምረው። እንደገናም እንግዲህ አሁን ይሄ እንደዚህ ከሆነ የሳሎን የዲዛይን የኮርኒሱ ዲዛይኖች አሉ። ኮርኒስ ዲዛይን ላይ እነዚህ እንግዲህ አሁን እንደዚህ አድርገን ቤታችንን ብንተወው በእንደዚህ አይነት መልኩ ሰዎች ብቻችንን በሆንበት አካባቢ ወይም ደግሞ እንደዚህ normal ይሄ የ TV stand እየበራ ነው። TV stand እየበራ እያለ፣ እነዚህ እየበሩ እያለ ኮርኒስ ላይ ደግሞ እነዚህ dim light ኦችን እንደዚህ በዚህ አይነት መልኩ ብናበራው በጣም ያምራል ማለት ነው። አያችሁት? የዚህ ብርሃን ከዛኛው ጋር ሲሆን በጣም ያምራል ማለት ነው። እንደገና ደግሞ ስንጠቀም ይሄን አጥፍተን እነዚህ ብንጠቀም እንደዚህ እንግዲህ እንደምታዩት ኮርኒሱ ለሁለት እንዲበራ ተደርጎ ነው የተሰራው። ለሁለት አይነት እንዲበራ ተደርጎ ነው የተሰራው። እነዚህን አብርተን የ TV stand ኡና የእነዚህ ማብሪያቶች ብቻ ለቤቱ በቂ ነው ማለት ነው። ዋናው አምፖል ሳይበራ እነዚህ ብቻ በቂ ናቸው ማለት ነው። እንግዲህ ይሄንን አጥፍተን ደግሞ ኮርኒሱ ብቻ ብንጠቀም ለኮርኒስ እንደምታዩት እነዚህ dim light ነው። እነዚህኞቹ ስቶክ ናቸው። ሁሉም ስቶኮች ሲበሩ በጣም ነው የሚያምሩት። ይሄ ብርሃን ከአምፖል ውጭ በጣም በቂ ነው ማለት ነው። እንግዲህ አላስፈላጊ አይነት እንትን ብርሃን አይሰጡም ማለት ነው። እነዚህ የምታዩቸው ሶኬቶች አምፖሎች የተለያየ አይነት color ያበራሉ። ነጭ ናቸው። በጣም ነው የሚያምሩት። ከአሁን በፊት ኮርኒስ ላይ ገጥሜ አሳያቸዋለሁ ብዬ ቪዲዮ ላይ ለቅቄ ነበረ። እንደምታዩቸው እነዚህ ነጭ ማብራቶች እንዴት እንደሚያምሩ እንግዲህ በጣም ነው የሚያምሩት። በቃ normal ብርሃን ነው የሚሰጡ። እንግዲህ እነዛኞቹን አምፖሎች እና እነዚህን አምፖሎች ስትመለከቱ በጣም ልዩነት አላቸው። እነዚህ ሲያበሩ ራሱ በጣም ደማቅ ናቸው። እንዲሁም ደግሞ በቃ ደስ ይላሉ። በቃ ትናንሽም ስለሆኑ እዛው ልጥፍ ብለው የማማር ማለት ነው። ይሄ ዋናው አምፖል ነው። እንግዲህ ሳሎኑ ሙሉ ለሙሉ ሲበራ ይሄ ነው ማለት ነው። እነዚህ ሙሉ ለሙሉ ስናበራው ይሄንን አይነት ይሰጠናል ማለት ነው። እንግዲህ እንደምታዩት አምፖል እየበራ፣ ስቶክም እየበራ፣ shadow ም እየበራ፣ የ TV stand ም እየበራ ምን ያክል ብርሃን እንደሆነ በቃ እያያችሁ ነው። የ color ቅቦች ቀለም ስንቀባ፣ ጅፕሰም ሰርተን ኮርኒሱንም ግድግዳውን ስንቀባ ማራኪ የሆነ የሚስብ ነገር፣ ያልተዝጎረጎረ ነገር ስንቀባ፣ እንደዚህ አይነትን በቃ አምፖሎችንም ስንጠቀም እንደዚህ አይነት ማብራቶችን ሲበሩ ለእይታ የማይረብሽ ደስ የሚል ነገር በቃ እየተብለጨለጨ ያልሆነ ነገር ይፈጥርልናል ማለት ነው። እንግዲህ ውድና የተከበራችሁ የዚህ ቻናል ተከታታዮች፣ እዚህ ጋር መማር ያለባችሁ ነገር color ስንመርጥ፣ ስንቀባ፣ ስንሰራ ወይም ማንኛውንም ስራ ሰርተን ጅፕሰም ኮርኒስም ሆነ ፕላስቲክ ኮርኒስ አሰርተን የምንጠቀማቸው አምፖሎች በቃ ለእይታ በቃ የማይረብሹ፣ በቃ ማለት ጥሩ ነገር ያልተዝጎረጎረ ነገር ቢሆኑ በጣም ይመረጣል ማለት ነው። እንደገናም ደግሞ በቃ ላይምሮ ቀለል ይላል። ግድግዳ ላይ የምንጠቀማቸው ቀለሞች እንደዚህ በቃ ሁሌ የማይሰለቹ፣ አይተን የማንሰለቻቸው፣ በቃ እየታዩ ደስ የሚሉ ነገር እነሱን ነገር ብንጠቀም በጣም አሪፍ ነው። እንደምታዩት እንግዲህ ይሄ ቤት ሙሉ ለሙሉ ሁሉም class በምንል መልኩ አንድም ቦታ ላይ ቦጌ ነገር አልተጠቀምንም። አንድም ነገር ላይ እንደዚህ የሚብለጨለጭ ነገር አልተጠቀምንም ማለት ነው። እጅግ ፈታ ያለ ቀለም፣ ዘመናዊ ቀለም የተጠቀምነው። ሁላችሁም ስትጠቀሙ የ color ምርጫችሁን እንዲሁም ደግሞ የምትጠቀሟቸውን ቀለሞች በእንደዚህ አይነት ወይም ደግሞ ነጣ ባለ color ስትጠቀሙ በጣም ያምራሉ። ስቶቮቹንም በእንደዚህ አይነት ስትጠቀሙ ደስ ይላል። እንግዲህ ቀጥታ ከሳሎን direct ወደ ሴት ሳሎን ነው የምንገባው። ተመለከቱት። ይሄ ይችም የሴቶች ሳሎን ናት። ይህ የሴቶች ሳሎን እንደምታዩት እንደምትመለከቱት ሽሮማ አይደለም ቀለሙ፣ የተቀራረበ እንዳይመስላችሁ rose color ነው። ነጣ ስላለ ነው ሁሉም color ይለያል። ነገር ግን ተቀራራቢ color ስለሆኑ ነው። ተቀራራቢ color ስለሆኑ ነጣ ስላደረገ ነው። ሲታይ ግን እንደዚህ ስትመለከቱት ሽሮማ ነው የሚመስለው። እንደዚህ ቀረብ ብሎ ስትመለከቱት ግን rose color ነው። ወደ ብርቱካናማ color አካባቢ ሄደ ነው። ነጣ ያለ color ነው። በቃ በጣም የሚያምር color ነው ማለት ነው። ሁሉም ተቀራራቢ ነው። ያን ያክል የተለያየ ነገር አይደለም ማለት ነው። እንግዲህ እነዚህ color ማብራት ሲበራ እንዴት እንደሚያሳምር ላሳያችሁ። እዚህ ጋር ስቶክ አለ፣ ዋና አምፖል አለ። ይህ የምታዩት shadow አለ። Shadow እንግዲህ color ይቀያይራል። በጣም የሚያምረው እንደምታዩት ቤታችንን በቃ እንዴት እንደሚያሳምር አሁን እንግዲህ ቀን ነው። ማታ ላይ ሲያበራ ደግሞ ይለያል፣ በጣም ይለያል። የዚህ ቤት በጣም ይለያል። ይህ ራሱ በቃ እኔም እንደዚህ አይነት አሰራር እና እንደዚህ አይነት የእጅ ጥበብ በጣም የሚገርም ነው። እኔ ነኝ እየሰራሁት እስከምን ድረስ ነው ያየሁት። እና እንግዲህ በእንደዚህ አይነት መልኩ ቤታችንን ማሳመርና ማስዋብ ሁሌም ደስ ብሎ ይኖራል ማለት ነው። ወደዚህ ስንመጣ መኝታ ቤት ናት። እዚህ ጋር መኝታ ቤት ዲዛይን እንደምታዩት ቀለል ባለች ሽክን እጥን ምጥን ሽክን ባለች ዲዛይን የሰራናት። Stock light ኦች አሉ፣ shadow አለው፣ ዋና አምፖል ማለት የተቀመጠ አምፖል አለች። በጣም በሚገርም ዲዛይን የሰራናት። እዚህ ጋር የምትመለከቱት color ወደ ሎሚ color ይሄ ነው። የዚህ የግድግዳው color ሎሚ color ነው። ነጣ ያለ ነገር ነው የተጠቀመው። ምንም አይነት ቦኬ ነገር አልተጠቀምም። ግድግዳው እንደምታዩት ሙሉ level ነው። ኮርኒሱ በቃ እንደምታዩት በጣም አሪፍ color የተጠቀመው። እነዚህም እንግዲህ አምፖል ሲበራ እነዚህ ስቶኮች ናቸው። ይሄንኛው shadow ነው። Shadow ይቀያይራል። የፈለገነውን አይነት color መጠቀም ይችላል። ይችኛዋ ዋና አምፖል ናት። እንደዛ dim light ቦታ ያላትም ስቶክ እና ዋና አምፖል ብቻ ነው ያለው። በጣም ነው የሚያምረው። Kitchen ነው እንግዲህ። የነዚህ ደግሞ color ኡ ወደ ሰማያዊ color የሄደ ነው። ነጣ ያለ ሰማያዊ color ነው። ግድግዳውም ኮርኒሱ ነጭ ነው። Dome ላይ ይሄን የተጠቀምነው። እነዚህ ዋና አምፖሎች አሉት። በጣም ነው የሚያምሩ ማለት ነው። ይሄ የምትመለከቱት እዚህ ጋር እንግዲህ kitchen ላይ የተጠቀምነው ሴራሚክ አለ። እነዚህ ሴራሚኮች ይሄ ሴራሚክ አለ። እዚህ ይሄ ሴራሚክ kitchen cabinet በምንገጥምበት ሰዓት ከዚህም ከሆነ ከዚህ ገጥመን ይሄ ውሃ የሚያገኝበት ቦታ ነው። እዚህ ጋር ላይ ውሃ እንዳያጥረው ሰው ይረዳናል ማለት ነው። በጣም በሚገርም በዘመናዊ መልኩ ነው የተሰራው። እንደምትመለከቱት በጣም የሚያምረው እነዚህ ሴራሚኮችም አሉ። እነዚህ ሻወር ሽንት ቤት አለ። ሻወር ሽንት ቤት ሴራሚክ ተሰርቷል። ይችኛዋ ሽንት ቤት ናት። ይችኛዋ ደግሞ ሻወር ቤት ናት።
ሻወር ቤቷ ከወገብ በታች ሴራሚክ ተነጥፏል። ወለሏም ሴራሚክ ነው። ሜትር ከ50 አካባቢ ላይ ሴራሚክ ተነጥፏል። ይሄ ስላልተወለወለ ነው። አጣጥበንና ወልውለን እናሳይ።
ሁሉም በአንድ ልንገራችሁ።
ውድና የተከበራችሁ የ YouTube channel ተከታታዮች፣ እንግዲህ ይሄ ቤት እንዳያችሁት በዚህ አይነት መልኩ እንደዚህ በቃ ፏ ብትን አድርገን ምን ያክል material እንደጨረሰና ምን ያክል ብር እንደጨረሰ እሱን ምነግራችሁ ይሆናል ማለት ነው። እንግዲህ ይሄ ቤት እንዳያችሁት ሙሉ ለሙሉ ከጅፕሰም እስከ ማብሪያ ገመድ በአጠቃላይ ሙሉ ለሙሉ እስከ ሴራሚክ የጨረሰውን ብዛቱንም እንዲሁም ደግሞ ምን ያክል ብር ተደምሮ ምን ያክል ብር እንደጨረሰ finishing ኡን ምነግራችሁ ይሆናል ማለት ነው። እንግዲህ ይሄ ቤት መጀመሪያ ላይ የሚያስፈልገን ጅፕሰም፣ ሰጋቱራ እንዲሁም ደግሞ ቃጫ ነው የሚያስፈልገው ማለት ነው። እንግዲህ የዚህ የግድግዳው ጀሶ 200 ኪስ ነው ያስፈለገው። የኮርኒሱ ደግሞ 100፣ በአጠቃላይ 300 ማለት ነው። ከዚህ ውጭ ማብሪያ ገመድ ወደ ስድስት ጥቅል ነው የፈጀው። ስድስት ጥቅል ገመድ በ1.5 እና 2.5 አለ፣ ወደ 20 ሺህ ብር አካባቢ የጨረሰው ማለት ነው ማብሪያ ገመድ ብቻ። በመቀጠል ይህን ከጨረስን በኋላ ምን አለ? ቀለም አለብን። ቀለም አለ። ቀለም እንግዲህ ይሄ ቀለም የጨረሰው ለውጩም ለግቢውም ሆኖ የ30 ሺህ ብር ቀለም ነው የጨረሰው ማለት ነው። 30 ሺህ ብር የሚታጠበው ነው፣ በሚወለወል የሚታጠበው ነው። 30 ሺህ ብር ጨርሷል። የበር ቀለም አለ። በር ቀለም 5,000፣ 35 ሺህ ብር ማለት ነው። ሌላ ሴራሚክ አለ። ሴራሚኩ የሽንት ቤቶች፣ የሻወር ሽንት ቤቶች እና kitchen ላይ የሰራናቸው ያያችኋቸው እነዚህ ወደ 35 ሺህ አካባቢ ላይ ነው የጨረሱት። 35 ሺህ ብር ጨርሷል። ሌላ እንግዲህ ምን አለ መሰላችሁ? አምፖል አለ እዚህ ጋር። እነዚህ አምፖሎች ከአሁን በፊት ሂሳብ ዝርዝር አውጥቼላችኋለሁኝ። ከሶኬት ውጭ ነበር ያወጣሁላችሁ። ከነዚህ ከሶኬት ከማብሪያ ማጥፊያ 57 ሺህ ብር ጨርሷል ማለት ነው። በአጠቃላይ ይሄ ቤት እንግዲህ ሙሉ ለሙሉ እስከ finishing ከጅፕሰም ይዞ ይሄን ያክል ሴራሚክ አድርገን ማብሪያ ገመድ ገጥሞ ጅፕሰም ሙሉ finishing ከነውጩ ቀለም ቀብቶ ወደ 400 ሺህ ብር ጨርሷል ማለት ነው።
Finishing ስራዎች።
400 ሺህ ብር ጨርሷል። ከዛም በታች እናንተ ቀለል ባለ መልኩ መጨረስ ይችላል ማለት ነው። 3 ከ50 እስከ 3 ከምናምን ድረስ ሊያጠናቅቅላችሁ ይችላል። ነገር ግን የዚህ የቤት አሰራር በጣም ለየት ስለሚል በ400 ሺህ ብር ቤታችሁን ፏ ብትን አድርጋችሁ ብሎኬት ቤት ማስመሰል ይቻላል ማለት ነው። ውድና የተከበራችሁ የዚህ ቻናል ተከታታዮች፣ ሀሳብ አስተያየት ካላችሁ በ comment አስቀምጡልን። ሀሳብ አስተያየታችሁ ብርታት ይሆነናል፣ ጥንካሬ ይሆነናል። እናም ደግሞ እንግዲህ ጅፕሰም ኮርኒስ እና ፕላስቲክ ኮርኒስ የምታወዳድሩ አላችሁ። እሱንም በቀጣይ ቪዲዮ ይዤላችሁ ቀርባለሁ። ጅፕሰም ኮርኒስ ከፕላስቲክ ኮርኒስ ጋር በምንም አይነት መልኩ ሊወዳደር አይችልም። ጅፕሰም ኮርኒስ በጣም ጠንካራ ነው፣ በጣም ያምራል፣ ውበትም አለው። እንዲሁም ደግሞ በዋጋ ደረጃ ስንሄድ ከኮርኒሱ ጋር ስንሰራ ኮርኒሱ ላይ ፕላስቲክ ኮርኒስ እና ጅፕሰም ኮርኒስ ያን ያክል ዋጋ ልዩነት የለውም። እሱንም ሁለቱንም በቪዲዮ ይዤ ቀርቤ የማሳያችሁ ይሆናል ማለት ነው። እንግዲህ ይህንን ቪዲዮ እንደደረሳችሁ እናንተ ጋር እንዲቆይ አታድርጉ። ለቤት ሰሪዎች እንዲደርስ share ማድረጋችሁን አትርሱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።